ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሁሉ ሰላማችሁ ብዝት ይበልልኝ። ዛሬ የምንመለከተው ለጀማሪ ተማሪዎች ሰሞኑን እንደማቀርብላችሁ አይነት የሚከብዳችሁ እንዴት አድርገን ጽሑፍን ማንበብ እንችላለን ወይም ደግሞ ማንበብ እንድትችሉ በቀላሉ ቃላቶችን ብቻ መርጬ መርጬ ይዤላችሁ መጥቻለሁ ማለት ነው። እነዚህ ቃላቶች ለእናንተ አይከብዷችሁም። ይሄን ካስነበባችሁ በኋላ ቀጣይ ደግሞ ጽሑፍ እንዴት እንደምንጽፍ አሳያችኋለሁ። ነገር ግን ሁላችሁም በትዕግስት ቪዲዮ እስከሚያልቅ መመልከት ይኖርባችኋል ማለት ነው። ይሄን ቪዲዮ እስከ መጨረሻ ያየ ሰው አብሮ ከኔ ጋር ይጽፋል። እነዚህን ደግሞ በቀላሉ ያነባል። ለመንደርደሪያ ያክል እነዚህ እናነባለን። ከዚያ ጽሁፎች አብረን እንጽፋለን። ነገር ግን እስከ ቪዲዮ ፍጻሜ ድረስ አብረን መቆየት ይኖርብናል ማለት ነው። መልካም ቆይታ። ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ የቻናላችን አባል የሆኑ፣ subscribe ያደረጋችሁ ደግሞ ለሌሎች like እያደረጋችሁ እንዲሁም share እያደረጋችሁ ተደራሽ አድርጉ። ሰሞኑን በደንብ subscribe እየሆነ አይደለም፣ like እየሆነ አይደለም። I know አንዳንድ ችግሮች ሊኖር ይችላል። ነገር ግን comment አድርጉኝ፣ እኔ አስተካክላለሁ ማለት ነው። አሁን በቀጥታ ወደ ቪዲዮ። እሺ፣ የዛሬያችሁ ቪዲዮአችን የሚለው ምንድነው? የሚከተሉትን የምግብ ስሞች አንብቡ። ስለዚህ እነዚህ የምግብ ስሞችን ስጽፍ አብዛኞቻችን የምግብ ስሞች ያው ብዙዎቻችን ያው የአርሶ አደር ልጆች ወይም ደግሞ በምንመገባቸው በተለያየ ምክንያት እነዚህ ቃሎች ለእኛ it is very simple፣ በጣም ከባድ አይደሉም ማለት ነው። ስለዚህ እነሱን ጠራላችኋለሁ ለእናንተ እንዲቀሏችሁ ወይም ደግሞ ከዚህ በፊት የምታውቋቸው የለመዳችኋቸው አይነት ስሞች ናቸው እዚህ ጋር ያመጣሁላችሁ። አብራችሁ ያንብቡ። እሺ፣ እዚህ ጋር እንግዲህ አንደኛ ላይ የምንመለከተው ብርቱካን፣ ብርቱካን ይላል። አንደኛ ብርቱካን፣ ሁለተኛ ድንች፣ ድንች ይላል። ሁለተኛ ድንች፣ ሶስተኛ ላይ ሰላጣ፣ ሰላጣ ይላል ማለት ነው። አራተኛ ላይ ለውዝ፣ ለውዝ ይላል ማለት ነው። አምስተኛ ባቄላ፣ ባቄላ። ስለዚህ ብርቱካን፣ ድንች፣ ሰላጣ፣ ለውዝ፣ ባቄላ ይላል። እሺ፣ ከዚህ ጋር ደግሞ በቆሎ፣ በቆሎ፣ በቆሎ ይላል ማለት ነው። በቆሎ። እዚህ ጋር ሰሊጥ፣ ሰሊጥ ይላል። ሰሊጥ፣ ጎመን፣ ጎመን ይላል። እዚህ ጋር ካሮት፣ ካሮት ይላል። እዚህ ጋር አቮካዶ፣ አቮካዶ ይላል ማለት ነው። ስለዚህ ብርቱካን፣ ድንች፣ ሰላጣ፣ ለውዝ፣ ባቄላ፣ በቆሎ፣ ሰሊጥ፣ ጎመን፣ ካሮት፣ አቮካዶ ይላል ማለት ነው። እሺ፣ ቀጣዩ ደግሞ እሺ፣ ይሄ ደግሞ ምን ይላል መሰላችሁ? ሺ ን ኩ ር ት ሽንኩርት ይላል። ይሄ ደግሞ ተልባ፣ ተልባ ይላል። ይሄ አተር፣ አተር ይላል። ጎ መ ማነው ማንጎ፣ ማንጎ፣ ማንጎ ይላል። ፕሪም፣ ፕሪም ይላል ማለት ነው። ስለዚህ እዚህ ጋር ሽንኩርት፣ ተልባ፣ አተር፣ ማንጎ፣ ፕሪም። እሺ፣ እዚህ ጋር ደግሞ ዱባ፣ ዱባ ይላል። እዚህ ጋር ኑግ፣ ኑግ ይላል። እዚህ ጋር ሽንብራ፣ ሽንብራ ይላል። ፓፓያ፣ ፓፓያ ይላል። ምስር፣ ምስር ይላል። ስለዚህ ዱባ፣ ኑግ፣ ሽምብራ፣ ፓፓያ፣ ምስር ይላል ማለት ነው። እሺ፣ በአንድ ላይ ይሄ ብርቱካን፣ ብርቱካን፣ ድንች፣ ሰላጣ፣ ለውዝ፣ ባቄላ፣ በቆሎ፣ ሰሊጥ፣ ጎመን፣ ካሮት፣ አቮካዶ። እዚህ ጋር ሽንኩርት፣ ተልባ፣ አተር፣ ማንጎ፣ ፕሪም። እዚህ ጋር ዱባ፣ ኑግ፣ ሽምብራ፣ ፓፓያ፣ ምስር ይላል ማለት ነው። ስለዚህ እነዚህ እንግዲህ ለእናንተ ለጀማሪ ተማሪዎች ቀላል ናቸው።
በቁመታቸው እንደዚህ እንደዚህ ነው የምታነቡ። ከፈለጋችሁ ብርቱካን፣ በቆሎ፣ ሽንኩርት፣ ዱባ፣ ድንች፣ ሰሊጥ፣ ተልባ፣ ኑግ፣ ሰላጣ፣ ጎመን፣ አተር፣ ሽምብራ፣ ለውዝ፣ ካሮት፣ ማንጎ፣ ፓፓያ፣ ባቄላ፣ አቮካዶ፣ ፕሪም፣ ምስር። Like እንደዚህ እያደርጋችሁ ቀለል አድርጋችሁ እናንተ ማንበብ ትችላላችሁ ማለት ነው። ቀላል ትንንሽ ቃላቶች ስለሆኑ በዚህ መልኩ ታነባላችሁ ማለት ነው። አሁን ደግሞ ለጀማሪዎች ሆነው ማንበብ የጀመራችሁ መጻፍ አሳያችኋለሁ። አብራችሁ ይቆዩ። ስለ ዶሮና አገልግሎቷ ነው ማስተምራችሁ። እንግዲህ ወደ ጽሁፍ ገብቻለሁ። አብራችሁ ይጻፉ። ብዙ ሰዎች እላለሁ። አሁን ብዙ ሰ ዎች፣ ብዙ ሰዎች ዶሮን ለምግብነት፣ ብዙ ሰዎች ዶሮን ለምግብነት ያረቧታል። ያረቧታል። አራት ነጥብ። አዎ፣ ብዙ ሰዎች ዶሮን ለምግብነት ያረቧታል። አያችሁ፣ ቃላትን እያንዳንዱ እየጠራው ነው። እኔ እጠራለሁ፣ እጽፋለሁ፣ እጠራለሁ፣ እጽፋለሁ፣ እጠራለሁ፣ እጽፋለሁ ማለት ነው። እያንዳንዱ ፊደል እየጠራሁኝ ነው የምጽፋቸው። የምጠራቸውን ግን ወደ ቦርዱ አሳርፋለሁ ማለት ነው። እናንተም ስትጽፉ በዚህ መልኩ ነው የምትጽፉ ማለት ነው። እሺ፣ በዋነኝነት በዋነኝነት እንቁላሏን እንቁላሏን በዋነኝነት እንቁላሏን ለበርካታ አገልግሎት ያውሉታል። ለበርካታ አገልግሎት አ ገ ል ግ ሎ ት በዋነኝነት እንቁላሏን ለበርካታ አገልግሎት ያውሉታል። ያውሉታል። አራት ነጥብ፣ አራት ነጥብ። ስለዚህ ብዙ ሰዎች ዶሮን ለምግብነት ያረቧታል። በዋነኝነት እንቁላሏን ለበርካታ አገልግሎት ያውሉታል። እሺ፣ ለምሳሌ ለምን ለምን እንደሚያውሉት ደግሞ ልጻፍላችሁ። ለምን ለምን እንደሚያውሉት እጽፍላችኋለሁ። አብራችሁ ይሁኑ ማለት ነው። እሺ፣ የሚያውሉት እንግዲህ እሺ፣ ለቀለም፣ ለቀለም ነጠላ ሰረዝ፣ እንግዲህ አንደኛ ለቀለም ያውሉታል ማለት ነው። ለፎቶግራፍ ስራ፣ ለፎቶ ግራፍ፣ ለፎቶግራፍ ስራ፣ ለፎቶግራፍ ስራ ለፎቶግራፍ ስራ። እንግዲህ ለቀለም፣ ለፎቶግራፍ ስራ፣ ለመጻፍ መጠረዣ፣ ለመጽሐፍ መጠረዣ፣ መጠረዣ ለመጻፍ መጠረዣ፣ ለመጻፍ መጠረዣ፣ ለሳሙና ነጠላ ሰረዝ ለሳሙና ለሳሙና፣ ለፀጉር ሻምፖ ነጠላ ሰረዝ ለፀጉር ሻምፖ ሻ ን ፖ ለፀጉር ሻምፖ፣ ሻምፖ ፑ ነው የምትባለው፣ ሻምፖ ሳይሆን ሻምፑ መሰለ የሚባለው፣ እንደዚች ነው። ሻምፑ ለፀጉር ሻምፑ። እሺ፣ ለፀጉር ሻምፑ፣ ቅባት ለማዘጋጀት ነጠላ ሰረዝ። አሁንም ቅባት፣ ቅባት ለማዘጋጀት ቅባት ለማዘጋጀት፣ ቅባት ለማዘጋጀት። እሺ፣ የእንቁላሉን ቅርፊት፣ እሺ፣ ቅባት ለማዘጋጀት እንዲሁም ደግሞ የእንቁላሉን ቅርፊት፣ እሺ፣ እንዲሁም የእንቁላሉን ቅርፊት ማለት ነው። እሺ፣ ቅባት ለማዘጋጀት እንዲሁም የእንቁላሉን ቅርፊት የእንቁላሉን ቅርፊት፣ ቅርፊት ቅርፊት እዚህ ላይ አለች። ቅርፊት ወይም ደግሞ ላዙርላችሁና የእንቁላሉን ቅርፊት፣ ቅርፊትን እዚህ ጋር ላምጣላችሁ። የእንቁላሉን ቅርፊት፣ ቅርፊት፣ የእንቁላሉን ቅርፊት እንዲሁም የእንቁላሉን ቅርፊት ፈጭቶ ወይም አድቅቆ፣ ፈጭቶ ወይም አድቅቆ፣ አድቅቆ፣ ፈጭቶ ወይም አድቅቆ ከከሰል አመድ ጋር፣ ከከሰል አመድ፣ ከከሰል አመድ ጋር፣ ከከሰል አመድ ጋር፣ ከከሰል አመድ ጋር በመቀላቀል፣ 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 ከከሰል አመድ ጋር በመቀላቀል፣ ከከሰል አመድ ጋር በመቀላቀል እንደ ኦሞና ዕቃ ማጠቢያ እ ን እንደ ኦሞ፣ እንደ ኦሞ ዕቃ ማጠቢያ፣ ዕቃ ማጠቢያ፣ ማጠቢያ፣ እንደ ኦሞ ዕቃ ማጠቢያ፣ እንደ ኦሞ ዕቃ ማጠቢያ፣ እሺ፣ እንደ ኦሞ ዕቃ ማጠቢያ ሳሙና በማዘጋጀት፣ ሳሙና በማዘጋጀት ሳሙና በማዘጋጀት ይጠቀሙበታል። ይጠቀሙበታል። አራት ነጥብ። ሀሳቤን ስጨርስ አራት ነጥብ አደርጋለሁ ማለት ነው። ስለዚህ በዚህ መልኩ ዶሮን ለተለያየ አገልግሎት እናውላታለን። ከዚህ በተረፈ ደግሞ ትልቁ ነጥባችን ምንድን ነው? አንደኛ ስለ ዶሮ ያው ቅርብ ነን፣ ዶሮን የምንጠቀምባት ብዙዎቻችሁ እናውቃለን። ነገር ግን በዚህ ልክ detail እንደምንጠቀምባት አታውቁም ማለት ነው። እዚች ጋር ይቅርታ ጥፍቻታለሁ። ስለዚህ አሁን ጽሕፈት እንዴት እንደምንጽፍ ፊደላትን ካፋችን ማውጣት መጻፍ፣ ማውጣት መጻፍ፣ ማውጣት መጻፍ እያደረግን በደንብ ተመልክተናል። አሁን ደግሞ እንዴት እናነባለን አብርሬ ሁሉንም አነብላችኋለሁ። አብራችሁ ይሁኑ ማለት ነው። ስለዚህ እዚህ ጋር ስናነብ ደግሞ ብዙ ብዙ ሰዎች፣ ብዙ ሰዎች ዶሮን፣ ብዙ ሰዎች ዶሮን ለምግብነት፣ ለምግብነት፣ ብዙ ሰዎች ዶሮን ለምግብነት ያረቧታል፣ ያረቧታል። እንግዲህ ብዙ ሰዎች እንግዲህ ዶሮን ለምግብነት ነው የሚያረቧት ማለት ነው። ብዙ ሰዎች ዶሮን ለምግብነት ያረቧታል። በዋነኝነት፣ በዋነኝነት እንቁላሏን፣ እንቁላሏን፣ በዋነኝነት እንቁላሏን ለበርካታ፣ ለበርካታ፣ በዋነኝነት እንቁላሏን ለበርካታ አገልግሎት፣ አገልግሎት፣ በዋነኝነት እንቁላሏን እንግዲህ ለበርካታ አገልግሎት ያውሉታል፣ ያውሉታል። በዋነኝነት እንቁላሏን ለበርካታ አገልግሎት ይውሉታል። ዶሮን እንግዲህ አብዛኞቻችን ለምግብነት ነው የምናረባት። ነገር ግን በዋነኝነት እንቁላሏን ለበርካታ አገልግሎት ያውሉታል ማለት ነው። ስለዚህ የዶሮ እንቁላል በጣም ጠቃሚ ነው። በነገራችን ላይ የድሮ ኪነ ህንፃዎች እነ ጎንደር ፋሲለደስ፣ እነ ቅዱስ ላሊበላ፣ ሌሎችም በድሮ ጊዜ የተገነቡ ኪነ ህንፃዎች በእንቁላልና በኖራ የተገነቡ ናቸው። ለዘመናት በዚህ በምታዩት መልኩ እየቀጠሉ ያሉ ማለት። ስለዚህ እንቁላል በጣም ብዙ የሆነ ጥቅም አለው። እሺ፣ አሁን ደግሞ ለጊዜው እዚህ ጋር ቀንጨብ አድርጌ ያቀረብኩላችሁን እንመልከት፣ ለምን ለምን እንደሚውል ማለት ነው። እሺ፣ እንግዲህ ይሄ አንደኛ ለቀለም፣ ለቀለም፣ ቀለም እንግዲህ እንቁላል ለቀለም ያስፈልጋል ማለት ነው። ምክንያቱም ቀለሙ እንዲይዝ ወይም ደግሞ ባለበት ተቀብቶ እንዲቀር እንቁላል አብሮ ከ ingredient ነቱ ወይም ከአለው ኬሚካል ጋር የእንቁላል ኬሚካል አለው ወይም እንቁላል አለው ማለት ነው። ከዛ ደግሞ ለፎቶግራፍ ስራ፣ እንግዲህ ለፎቶግራፍ ስራ እንግዲህ ለተለያየ ለማላጣጠቅ፣ ለመለጠፍ እንዲሁም ደግሞ የፎቶ የምንጠቀመው ቀለም ውስጥ እንዲሁም ደግሞ ለተለያየ መለጠቂያ ወይም ማያያዣነት ለፎቶግራፍ አገልግሎት ስራ ይውላል ማለት ነው። ከዚያ በመቀጠል ደግሞ ለመጽሐፍ መጠረዣ፣ መጠረዣ፣ ለመጽሐፍ መጠረዣ። መጽሐፍ ደግሞ እያንዳንዱ ገጽ ወይም ደግሞ የተለያዩ ገጾች ሉህ የምንለው ማለት ነው። የተለያየ page ወይም ሉህ አለ፣ እንዲሁም ደግሞ cover አለ ማለት ነው። ስለዚህ ያን ሉኮች የምናያይዛቸው ወደ አንድ ማለት ልናነብ እንዲመቸን እያንዳንዱ ለማያያዣነት አንድ መጽሐፍ ለማድረግ የተለያዩ ገጾችን 100 ገጽ ሊሆን ይችላል ወደ አንድ ገጽ ለማድረግ ለመጽሐፍ ማያያዣነት እንጠቀምበታለን ማለት ነው። ለመጠረዣነት። ከዚህ ጋር ደግሞ ለሳሙና፣ ለሳሙና፣ ለሳሙና እንዲሁም ደግሞ እንቁላሉ ለሳሙናነት ያገለግላል ማለት ነው። ለፀጉር ሻምፖ፣ ሻምፖ፣ ለፀጉር ሻምፖነትም እንግዲህ የዶሮ እንቁላል ያስፈልጋል ማለት ነው። እንዲያውም አንዳንድ ሰዎች እንቁላሉን ቀጥታ በማፍረጥ live እንቁላል ዶሮ ተጣለ ተነሳ ቀጥታ አፍርጠው ፀጉራቸውን ይቀቡታል ማለት ነው። አንደኛ ጠንካራ ያደርጋል፣ ሁለተኛ ለስላሳ ያደርጋል፣ ሶስተኛ ደግሞ እንዳይሰባበር ያደርጋል። በነገራችን real የሆነ ነገር ነው እየነገርኳችሁ ያለ። ይሄ ታሪክ ወይም ምናምን እንደዛ ነገር አይደለም፣ በትክክል ነው የምነግራችሁ ማለት ነው። ስለዚህ እናንተም በየቤታችሁ ፀጉራችሁ እየተሰባበረ ላስቸገራችሁ ጠንካራ እንዲሆን የምትፈልጉ ወይም ለስላሳ እንዲሆን የምትፈልጉ የዶሮ እንቁላልን መጠቀም ትችላላችሁ ማለት ነው። ከዛ ደግሞ ቅባት፣ ቅባት ለማዘጋጀት፣ ቅባት ለማዘጋጀት፣ ይኸው ቅባት ለማዘጋጀትም እንግዲህ የዶሮ እንቁላል ቅባት የተለያዩ የፀጉር ቅባቶችን ለማዘጋጀት በጣም እንጠቀምበታለን ማለት ነው። ሌላው ደግሞ እዚህ ጋር ምን ይላል? እንቁላሉን ቅርፊት፣ የእንቁላሉን ቅርፊት ፈጭቶ ፈጭቶ ወይም አድቅቆ ከከሰል አመድ ከከሰል አመድ ጋር በመቀላቀል ከከሰል አመድ ጋር በመቀላቀል እንደ ኦሞ እቃ ማጠቢያ ሳ ሙ እዚች ጋር ይቀራታል ማለት ነው። ሙ እዚች ጋር ቅጥላለቻት። እቃ ሳሙና፣ okay፣ ሳሙና ነው እና ሳሙና ነው የሚለው ይሄ ሳሙና በማዘጋጀት ይጠቀሙበታል። እንግዲህ የዶሮ እንቁላል ቅርፊቱን ውስጡን አስኳሉን ምኑን ይሄ ነጩን አካል ለተለያየ አገልግሎት ካዋልነው በኋላ ቅርፊቱን ደግሞ በማድቀቅ በመፍጨት ወይም በመውቀጥ ከከሰል አመድ ጋር በመቀላቀል ለዕቃ ማጠቢያ ሳሙናነት ይጠቀሙበታል ማለት ነው። ስለዚህ ዶሮ ይሄን የመሰለ የተለያዩ ጥቅሞች አሏት ከምግብነት ባሻገር ማለት ነው። ዛሬ እንግዲህ በዚህ መልኩ ጽሁፉን አብረን ጽፈናል። ጽሁፎችን እንዴት እንደምንጽፍ አይተናል። እንዴት እንደምናነብ ደግሞ በዚህ መልኩ አንብቤላችኋለሁ ማለት ነው። ይህን ቪዲዮ እንደምትወዱትና እናንተንም የአማርኛ ችሎታችሁ ከፍ እያደረገላችሁ እንደሚሄድ ተስፋ አደርጋለሁ። ሁልጊዜም ቢሆን በማየት በመመልከት exercise በማድረግ በመሞከር ነውና ለውጥ የሚገኘው በማየት ብቻ በማፍጠጥ ብቻ አይገኝም። መሞከር መጻፍ አለብን። ስለዚህ ከኔ ጋር አብራችሁ እንደምትጽፉና ቪዲዮውንም እያስቆማችሁ እንደምትጽፉ ተስፋ አደርጋለሁ። በዛሬው ቪዲዮ በዚህ መልኩ ቆንጆ ርቅቅ ድቅቅ ያለች ነው ያስተማርኳችሁ ማለት ነው። ሁልጊዜም ደግሞ ኑሯችን የመሰል ነገር ማስተምራችሁ የምናውቀውን ነገር ማስተምራችሁ የመያዝ አቅማችሁ ከፍተኛ እንዲሆን ነው። ስለዚህ ከዚህ በተረፈ ደግሞ በደንብ ደግሞ ከዚህ በላይ ደግሞ ብትሰራ የምትሉትን ደግሞ comment ሳጥን ላይ ልታስቀምጡልኝ ትችላላችሁ ማለት ነው። ከዚህ በመቀጠል በግል ለመማር የምትፈልጉ አሁን like ከዚህ በተሻለ አሪፍ በሆነ መማር የምትፈልጉ በግል ከየትኛውም ዓለም ጫፍ እስከ ጫፍ ያላችሁ የትኛውም ሀገር የሆናችሁ በኦንላይን ትምህርቶችን ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ class ኦችን እንሰጣለን። የትኛውም ሀገር ካናዳ፣ አሜሪካ፣ ዱባይ፣ ሳውዲ አረቢያ፣ something ደቡብ አፍሪካ፣ የትኛውም ሀገር የምትኖሩ በ online በ Google Meet በ Zoom application ትምህርቶችን እናስተምራለን። እንግሊዘኛ፣ አማርኛ፣ ሂሳብ፣ ሌሎችንም የሀገር ውስጥ ቋንቋዎች እናስተምራለን። መማር የምትፈልጉ እዚህ ስር ላይ ባስቀመጥኩላችሁ ስልክ ቁጥር በመደወል በቀጥታ መማር የምትችሉ መሆኑን እንገልጻለን። Automatically ምንም ነገር ከዜሮ የሚጀምር ተማሪ በ3 ወር ውስጥ ማንበብ መጻፍ በደንብ አድርገን እናስችላለን። ኑ እንማር፣ በጋራ የራሳችን በየእውቀታችን እንተጋገዝ እላለሁ። መማር የምትፈልጉ በነገርኳችሁ ስልክ ቁጥር እዚህ ጋር ስልክ ቁጥር አስቀምጥላችኋለሁ። በዚህ መማር ትችላላችሁ ማለት ነው። ከዚህ በመቀጠል ደግሞ ሁላችሁም ግን like፣ comment፣ subscribe እንዲሁም share ማድረግ አይረሳም። ምክንያቱም ይህን ያክል ትምህርት ሰጣችኋለሁ። እኔ የቻልኩትን ነው የሰጣችሁ ያለ motivate ማነሳሳት ወይም ደግሞ ማበረታታት አለባችሁ ማለት ነው። ምንም ሳትከፍሉ comment ማን ነው subscribe በማድረግ እንዲሁም like share በማድረግ መደገፍ ትችላላችሁ። Thank you very much። በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ።